Subscribe እና like በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። በምድር ላይ እጅግ በጣም ውድና የከበሩ ከሚባሉት ነገሮች አንዱ ቀይ ዕንቁ ነው። ቀይ ዕንቁ በዋጋው በጣም ውድና እጅግ በጣም ውብ የሆነ የሰው ልጆች ለተለያዩ የማስዋቢያ ቅርጻ ቅርጽ የሚጠቀሙበት የከበረ ነገር ነው። ነገር ግን ጥበብ ይህንን ውድ የከበረ ነገር ይበልጠዋል። ጥበብ ያለው ሰው ዓለምን መቀየር ይችላል። ቀይ ዕንቁ ራሱ ከዘመናት በፊት በመሬት ውስጥ ተቀብሮ ብዙ ሰዎች ባለማስተዋል ተረማምደውበታል። ጥበብ ያላቸው ሰዎች ይህንን የማይታወቅን ነገር ጥበባቸውን ተጠቅመው ወደ ዋጋ ቀይረውታል። እኛ ሰዎች የጥበበኞች ጥበብ ሊገልጹት ባልቻሉት፣ አዋቂዎች አውቀውት ሊደርሱት ያልቻሉት የታላቁ ጌታ የእጆቹ ስራ ውጤቶች ነን። ወንድሜ፣ በጀመርከው የህይወት መንገድህ ጥበበኛ ሁን። ስትናገር በጥበብ፣ ስትኖር በጥበብ። ጥበብ ሲኖርህ ዓለምን መግዛት ትችላለህ። አንተ ከሰው በላይም ደግሞም ከሰው በታች አይደለህም። ነገር ግን አንተ ከሰው እኩል ነህ። ከሰው እኩል አይምሮም፣ ከሰው እኩል የመስራት አቅም፣ እኩል የማሰብ ልቀትን ይዘን ተፈጥረናል። ይሁን እንጂ ይህንን የተቀበልነውን ጸጋ የምናሳድግበት መንገድ ተለያይቶ በዚህ ምድር ቋንቋ ጎበዝና ሰነፍ በሚል ጎራ ተከፋፍለናል። ማንኛውም ጎበዝ የሆነ ሰው ጎበዝ ለመሆን ስላሰበ ብቻ ጎበዝ አልሆነም። ዝቅ ብሎ ብዙ ሰርቶና ጥሮ በስተመጨረሻም የብዙ ልፋትና ጥረቶች ጥርቅም ጉብዝናን ወደ ህይወቱ ስቦታል። የጥበበኛና አስተዋይ ሰዎች የህይወት መርሃቸው ቆም ብሎ ማሰብ ነው። በዝምታ ውስጥ ራሳችንን ስናዳምጥ ለውድቀታችን መነሳትን፣ ለሀዘናችን ደግሞ ደስታን እናገኛለን። ታዲያ እኛ ከየቱ ጎን ነን? ቀይ ዕንቁን ከሚያደንቁት ወይስ ጥበብን በልባቸው አንግተው ወርደው ፈልገው የራሳቸው ካደረጉት? ወገኖቼ እንንቃ። አእምሯችን ትልቅ አቅም አለው። ህይወት እየቀጠለ ነው። ከትላንትናችን አንድ መንገድ ወደ ዛሬያችን ተራምደናል። በዛው ልክ ከትላንትናችን ርቀናል። ትላንትን መመለስ እንደማንችል ሁሉ ነጋችንን ማወቅ አንችልም። ነገር ግን ዛሬ ተሰጥቶናል። ዛሬያችን ላይ እኛ ተገኝተናል። አሁናችንን በመልካም አስተሳሰብ፣ በቁርጠኝነትና በኃላፊነት ከልባችን ስንፍናን በማጥፋት እናሳምሩ። ምክንያቱም ህይወት ልክ እንደ መኪና ስፖኪዮ ነች። የፊት ለፊታችንን በስፖኪዮ አሻግረን መመልከት አንችልም። ስለዚህም ትላንት ስህተቶቻችን በመማር ነጋችንን ከትልቁ ፈጣሪ ጋር ማሳመር ይቻላል። አይምሯችን እንደነገርነው ነው። መልካም ነገርን ካሳየነው በመልካምነት የበለጸገ ነው። በዛው ልክ ስንፍናን ከነገርነው ሁሌም አልችልም ይዘጋዋል። ማንም ተነስቶ ዋጋ ሊተምን አይችልም። ያንተ ዋጋ ሰዎች ባወሩልህ ሳይሆን በሰራው የስራ ውጤትህ ልክ ነው። የተወደዳችሁ አድማጮቼ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ አስተማሪና አነቃቂ ቪዲዮ ዳግም እንድንገናኝ ቪዲዮውን subscribe እንዲሁም የደውል ምልክቱን መጫን አይዘንጉ። በዚያው ቸር ሰንብቱ።